የቴዎድሮስ ካሳሁን ቴዲ አፍሮ ኢትዮጵያ የተሰኘው አዲስ አልበም ከመውጫው ቀን አስቀድሞ እስካሁን መነጋገሪያነቱ እንደቀጠለ ነው። ወትሮም አርቲስቱ በኢትዮጵያ ሙዚቃ አፍቃሪያን ዘንድም ሆነ በሌሎች ወገኖች አርዕስተ መከራከሪያ መሆኑ የተለመደ ቢሆንም የዘንድሮ ግን የተለየ ነው ለማለት ይቻላል። በቢልቦርድ ሰንጠረዥ መሪነት ላይ መቀመጡ፣ አግባብ ያልሆኑና ውሃ የማያነሱ ትችቶችን ማስተናገዱ፣ አልበሙ ይወጣል ከተባለ በኋላ መዘግየቱ ወዘተ። ይባስ ብሎ ግን ሁሉንም ያስገረመው፣ ያስደነቀውና ያወዛገበው ከዛም አልፎ ያሳቀው የኢቢሲ ከአርቲስቱ ጋር ቆይታ ካደረገ በኋላ ማስታወቂያ አስተላልፎ በድጋሚ አይተላለፍም የማለቱ ጉዳይ ነው። ይህን ታላቅ አርቲስት እንኳን ቃለመጠይቅ አድርጎ አይተላለፍም ማለት አይደለም፣ ከሱ ጋር ቆይታ ለማድረግ በራሱ እንደ ሚዲያ ውድቀት መሆኑ አያጠራጥርም። ኢቢሲ ግን ከዛም አልፎ የቃቃ ጨዋታ ነው የተጫወተው። አዎ፣ ወዲህም ወጣን ወዲያ ቴዲ አፍሮ በኢትዮጵያ አሁን ባለው ሁኔታ ትልቅ ታሪክ የሰራ ግለሰብ ነው። ኢቢሲ የኢትዮጵያ እንደመሆኑ የኢትዮጵያን ታላቅነት በሚያወሱ ፕሮግራሞች ሳይቀር የዚህን ልጅ ተግባር ማካተት ሲገባው ጭራሽ የ2 ዓመት ሕፃን ልጅ የማይሰራውን አሳፋሪ ድርጊት ፈጽሟል። ከሚዲያው ኦዲየንስን የሚያርቅ፣ ታማኝነትን የሚያሳጣ ተግባርና የኔ እንዳይባል የሚያደርገው ያሳፍራል። ታላቁ ሙዚቀኛ ግን ይህን ተራ ትርኪ ሚርኪና እዚህ ግባ የማይባል የኢቢሲ ተግባር በተመለከተ ስሜቱን ቢጠየቅ ወደው አይስቁ አለ ያገሬ ሰው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሶ ቻናላችንን subscribe ማድረጎ እንዳይዘነጉ።